ኮይኖንያ ማለት ህብረት ለአንድነት።
ሮሜ ምዕራፍ 8 ቁጥር 19 ላይ ያለውን ሐሳብ ነው ዛሬ የምንማረው። መልእክት ነው። አንዳንድ ቦታዎች ተናግሬበት ቢሆንም ይህንን ሐሳብ ስለዚህ ጉባኤ ስጸልይ እግዚአብሔር የተናገረኝን ሐሳብ ነው በዚህ ጉባኤ የምናገረው። ቁጥር 19 ላይ ምን ይላል? የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና የሚል ሐሳብ ነው። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል። ፍጥረት ናፍቆት ውስጥ ነው ያለው ይለናል መጽሐፍ። ናፍቆቱ ደግሞ የእግዚአብሔርን ልጆች መገለጥ ይጠባበቃል። ፍጥረት እየጠበቀህ ነው በሉት አጠገባችሁ ያለውን ሰው እስቲ። ሮሜ 8ን በጣም እወደዋለሁ። ጳውሎስ ሮሜ ምዕራፍ 1 ላይ አሕዛብ ጽድቅ አልባ እንደሆኑ ይናገራል። ምዕራፍ 2 ላይ ደግሞ አይሁድ ጽድቅ አልባ ናቸው ይላል። ሮሜ 3 ላይ ደግሞ አሕዛብም አይሁድም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ምዕራፍ 4 ላይ ደግሞ ሲገባ justification by faith ወይንም በእምነት ስለ መጽደቅ ይናገራል። ምዕራፍ 5 ላይ ሲጀምር እንግዲህ በእምነት ከጸደቅን ይላል። ምዕራፍ 6 ላይ ደግሞ ከክርስቶስ ጋር እንደሞትን፣ ከክርስቶስ ጋር እንደተሰቀልን፣ እንደተቀበርን፣ ደግሞ እንደተነሳን፣ አብረን እንደተቀመጥን ይነግረናል። ምዕራፍ 7 ላይ ግን አንድ struggle ስለሚያደርግ ሰው ይናገራል። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ስለሚታገል ሰው ይናገራል ጳውሎስ። የምጠላውን ያንን አደርጋለሁ፣ የምወደውን ግን አላደርግም። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ትግሉን ከተናገረ በኋላ ሮሜ 8 በጣም ቁልፍ የሆነ የመጽሐፍ ቅዱስ ሐሳብ ነው። የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ቀለበት ቢኖራችሁ ቀለበታችሁ ላይ ያለው diamond ማለት ሮሜ 8 ነው። Center ኡ መካከለኛው ማለት ነው። ምክንያቱም የመንፈስ ዓለም ስርዓት ወይንም የመንፈስ ህይወት የሚጀምርበት፣ ሰው ከ struggle ኡ፣ ከ challenge ኡ፣ ከመጣበት ነገር ነፃ የሚወጣበት። ምክንያቱም ሮሜ 8 ላይ 21 ጊዜ ስለ መንፈስ ቅዱስ ተናግሯል። Can you imagine? 21 ጊዜ ስለ መንፈስ ቅዱስ። ስለዚህ ቁልፍ እንደሆነ እናያለን። እሱን ካለ በኋላ ጳውሎስ ሮሜ 8ን ይህንን ያህል ከተመለከትን ሲጀምር በሚገርም ሐሳብ ነው የሚጀምረው። ኩነኔ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ካለ በኋላ ሲዘጋው ሮሜ 8ን ከእግዚአብሔር ፍቅር የሚለየን የለም ብሎ ነው። ኧረ አሜን። የሚገርም ነው። ኩነኔ የለባቸውም ካለ በኋላ ሲዘጋው ደግሞ ከክርስቶስ ፍቅር የሚለየን የለም ይላል። ሮሜ 8:5 ላይ ሄዳችሁ ስትመለከቱ ደግሞ ስለ አይምሮ ደግሞ ይናገራል። ስለ መንፈስ ማሰብ ብሎ። ስለዚህ አምስት ጊዜ ስለ ማሰብ፣ ከ5 እስከ 7 ባለችው ቁጥር ላይ አምስት ጊዜ ስለ ሐሳብ፣ ምን እንደምናስብ፣ አስተሳሰባችን ምን ያህል ወሳኝ እንደሆነ ይነግረናል። ንጹሕ የሆነውን፣ መልካም የሆነውን፣ በጎ የሆነውን እነዚህን አስቡ እንደሚል ስለ thought life ኣችን ይናገራል። እሱን ከተናገረ በኋላ ደግሞ ሄዳችሁ ስትመለከቱ ስለ ልጅነት ይናገራል። አባ አባ ብለን የምንጮህበት የልጅነትን መንፈስ ተቀበልን ብሎ ይናገርና መጨረሻ ላይ ሲመጣ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል። ስለ ራሳችሁ ምን አይነት እይታ እንዳላችሁ አላውቅም። ምን እንደሚገባችሁ አላውቅም። መጽሐፍ ግን ፍጥረት እየጠበቃችሁ ነው ይላል። ፍጥረት ናፍቆቱ የእግዚአብሔርን ልጆች ምን ማለት መገለጥ እየጠበቀ እንደሆነ መጽሐፍ ቅዱስ ይናገራል። ለምንድን ነው ብሎ ሲል ፍጥረት ለከንቱነት ተገዝቷል፣ በፈቃዱ ስላስገዛው እንጂ ተስፋው ራሱ ከፍጥረት ባርነት ነፃነት ወጥቶ ወደ እግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው ካለ በኋላ ፍጥረት እስካሁን ድረስ አብሮ በመቃተትና በምጥ ውስጥ ነው ያለው። ለምንድን ነው ፍጥረት በመቃተት ውስጥና በምጥ ውስጥ ያለው ብላችሁ ስትመለከቱ፣ ፍጥረት ለተፈጠረበት ዓላማ እየኖረ አይደለም። ከሱ በፊት ግን ሶስት መቃተቶች እዚሁ ሮሜ 8 ላይ ላሳያችሁ። ፍጥረት ይቃትታል ይላል። ሁለተኛ ዝቅ ብሎ ስትመለከቱ ደግሞ የመንፈስ በኩራት ያለን ይላል። የመንፈስ በኩራት ያለን እኛ ደግሞ እንቃትታለን ይላል። እግዚአብሔር የተባረከ ይሁን። ቁጥር 23 ላይ እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችንን ቤዛ የሆነው ልጅነትን እየተጠባበቅን ራሳችን በውስጥ ደግሞ እንቃትታለን ይላል። የሰውነታችንን ቤዛ ብሎ የሚናገረው ምንድን ነው? ይሄ አዳማዊ ባህሪ ጠፍቶ በልጅነት ክብር ስንገለጥ፣ ልጁ ኢየሱስ ክርስቶስን ወደ መምሰል ስንመጣ ያን ጊዜ ያለውን መቃተት አሁን እኛ ራሳችን እየቃተትን ነው ብሎ ይናገራል። እሱ ብቻ አይደለም፣ መንፈስ ደግሞ ይላል በማይናገር መቃተት ይማልዳል ይላል። አሜን። ሶስት መቃተቶች፣ ፍጥረት እየቃተተ ነው የእግዚአብሔርን ልጆች መገለጥ። እኛ የመንፈስ በኩራት የተቀበልን እየቃተትን ነው አለ። በሶስተኛ ደረጃ ደግሞ መንፈስ ቅዱስ ራሱ እየቃተተ ነው። አሜን። በማይናገር መቃተት ማለት ምን ማለት እንደሆነ ታውቃላችሁ? ቃላት ሊገልጠው በማይችል ምጥ ማለት ነው። ምጥ ማለት ቀላል ነገር አይደለም። ስለዚህ ፍጥረት እያማጠ ነው። ማንን? የእግዚአብሔርን ልጆች መገለጥ። ዛሬ መልእክት አለ፣ ተከታተሉኝ። ክብር ለኢየሱስ ይሁን። ለምንድን ነው ይሄ የሆነበት ምክንያት? ፍጥረት ለተፈጠረበት ዓላማ አልኖረም። አሁን የምንኖርበት ዓለም እግዚአብሔር ይሁን ያለው ዓለም አይደለም አይደል? የወደቀው ዓለም ውስጥ ነው ያለነው። ይሄ ዓለም ሁሉ በክፉ እንደተያዘ እናውቃለን አለ ዮሐንስ ሲናገር። ፍጥረት በመቃተትና በምጥ ውስጥ ነው ያለ፣ ለተፈጠረበት ዓላማ እየኖረ አይደለም። ለምን? እግዚአብሔር ዘፍጥረት ላይ ሄዳችሁ ስትመለከቱ የፈጠረውን ፍጥረት በሙሉ መልካም እንደሆነ አየ። ሁሉ መልካም እንደሆነ አየ ይላል። ኃጢአት ግን ወደ ዓለም ገባ ይላል። እግዚአብሔር የፈጠረው ዓለም perfect ነበር። በጣም ይገርማችኋል። በኢሳይያስ 11 ከ6 እስከ 8 ላይ ተኩላ ከበግ ጠቦት ጋር ይቀመጣል ይላል። አውሬነታቸው ወጥቷል። አውሬነት፣ ክፋት፣ መገዳደል፣ ጸብ፣ ቂመኝነት፣ ዘረኝነት ምናምን የሚባሉ ነገሮች በእግዚአብሔር ዓለም ውስጥ originally አልተፈጠሩም። በወደቀው ዓለም ውስጥ የመጡ ናቸው። ስለዚህ መጽሐፍ ሲነግረን ተኩላ ከበግ ጠቦት ጋር ይቀመጣል ይላል። ነብር ከፍየል ጋር enemy ናቸው። ተመልከቱ። ጥጃና የአንበሳ ደቦል ፍሪዳ በአንድነት ያርፋሉ። የሚጠባው ሕፃን በእባብ ጉድጓድ ላይ ይጫወታል። Innocent የሆነ ዓለም ነው እግዚአብሔር የፈጠረው። ክብር ለእግዚአብሔር ይሁን። ስለዚህ ፍጥረት በመቃተት ውስጥ ነው ያለው። ኃጢአት ወደ ዓለም ውስጥ ምን ስላለ? ስለገባ። ስለዚህ መበስበስ ገብቶበታል፣ እርግማን ገብቶበታል። አዳምን እንደዚህ ያለው ሲያስወጣው ከኤደን ገነት፣ ታስታውስ እንደሆነ በኤደን ገነት ውስጥ የሆነው ነገር ምንድን ነው? ከአንተ የተነሳ ምድር የተረገመች ትሆናለች፣ እሾህና አሜኬላን ታበቅላለች አለው። ከዛ በኋላ አዳምን ከህልውናው፣ ከመገኘቱ፣ ከ presence ኡ አስወጣውና ይላል በኤደን ገነት የምትገለባበጥ ሰይፍን አስቀመጠ። በየት? በኤደን ገነት ምስራቅ በኩል። የምስራቁ በር ተዘግቷል። አዳም እንዳይገባ፣ ከእግዚአብሔር ጋር ህብረት እንዳያደርግ የምስራቁን በር እግዚአብሔር ዘግቶታል። ስለዚህ መጽሐፍ ሲነግረን ምን ይላል? ሰብአ ሰገሎች በመጡ ጊዜ ኮከቡ በየት በኩል ታያቸው ይላል? በምስራቁ በኩል። ካህኑ በ Old Testament ውስጥ ወደ ቤተ መቅደስ ውስጥ ይገባና ሰባት ጊዜ በምስራቅ በኩል ደሙን ይረጨዋል ይላል። ምን እያለ ነው? ተዘግተህ አትቀርም። አንድ ቀን ደም ይፈሳል። አንድ ቀን ስርየት ይሆናል። በዚህ ደም አማካኝነት እንገባለን። ክብር ለኢየሱስ ይሁን። ሰባት ጊዜ በምስራቅ በኩል ይረጨው ነበር ይላል። የምስራቁ በር ስለተዘጋ ሕዝቅኤል ላይ ሄዳችሁ ስትመለከቱ የእግዚአብሔር ክብር በምስራቁ በር በኩል ገባ ይላል። መዝሙረ ዳዊት ላይ ሄዳችሁ ደግሞ ስትመለከቱ ወደ ሰማያት በምስራቅ በኩል ወደ ሰማያት ሰማያት ለወጣ ለእግዚአብሔር ዘምሩ ይላል። የምስራቁ በር ተከፍቷል። ኧረ አሜን። አዳም መግባት አልቻለም ነበር። አሁን access ኡ ተሰጥቶናል። ህልውናው አለ፣ መገኘቱ አለ። አባ አባ ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። አሁን ከኛ የሚጠበቀው አንድ ነገር አለ፣ በልጅነት ክብር መገለጥ። ስንቶች ልጆች ናቸው? ልጅ መሆን ጥሩ ነው። በልጅነት ክብር ደግሞ መገለጥ ሌላ ነገር ነው። ሮሜ 1 ላይ የእግዚአብሔር ቃል ሲናገር ምን ይላል? በስጋ ከዳዊት ዘር ስለመጣው እንደ ቅድስና መንፈስ ከሙታን መነሳት በኃይል የተነሳው ካለ በኋላ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። አሜን። ኢየሱስ ክርስቶስ ራሱ በኃይል የእግዚአብሔር ልጅ ሆኖ ተገልጧል። በማርያም ልጅነቱ አናቀውም፣ በዮሴፍ ልጅነቱ አናቀውም። ኢየሱስ እሱ አሁን ክርስቶስ ነው። አሜን። አሁን የተቀባ ነው። በልጅነት ክብር መገለጥ ማለት ይሄ ነው። አሁን የተቀባ ነው። አሁን አዳኝ ነው። አሁን መሲህ ነው። ክብር ለኢየሱስ ይሁን። በልጅነት ክብር ተገልጧል። ስለዚህ መጽሐፍ ሲነግረን ልጆች ነን፣ በልጅነት ክብር ደግሞ እንድንገለጥ ያዘናል። ኧረ አሜን። ስለዚህ መጽሐፍ ሲናገር ልጆች ሆነናል፣ ተወልደናል። በልጅነት ክብር ግን እንድንገለጥ ይጠበቅብናል። እግዚአብሔር የተባረከ ይሁን። Ultimate የመጨረሻ የክርስትና ደረጃ ልጁን መምሰል። ኧረ አሜን። ሮሜ ላይ ሲናገር ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ደግሞ አስቀድሞ ወስኗል። ስለዚህ የመጨረሻ የክርስትና ደረጃ ልጁን መግለጥ ነው፣ ልጁን ማሳየት ነው። ይህንን ነው መጽሐፍ ቅዱስ የሚነግረን። ማይክል አንጀሎ የሚባል አንድ ሰው ትልቅ የሆነ እንጨት ከአንድ ሰው ደጃፍ ላይ ያገኝና ያመጣል ወደ ቤቱ። ለሰውየው እንጨት ነው። ከዛ ያንን እንጨት ያመጣና እንጨት ሊሆን ይችላል፣ ምናልባት ደግሞ marble ሊሆን ይችላል። እሱን እርግጠኛ አይደለሁም። ቅርጽ ያወጣል። ቀርጾ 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 መጨረሻ ላይ ሲያወጣ ማንን ያወጣል? King David ን ያወጣል። ንጉስ ዳዊትን ያወጣል። እዛ marble ውስጥ አንድ ነገር አይቷል። ያየው ነገር ንጉስ ዳዊትን ነው። ስለዚህ ማይክል አንጀሎ የሚባለውን እንዴት አድርገህ የንጉስ ዳዊትን statue ወይንም ሐውልት እንዴት አድርገህ ቀርጸህ አወጣኸው አሉት። ንጉስ ዳዊትን የማይመስለውን ነገር ሁሉ ቀርፌ ከላዩ ላይ አስወጣሁኝ አለ። ክርስቶስን የማይመስለው ነገር ከላያችን ላይ ሲነሳ ልጁ በግልጥነት በእኛ መታየት ይጀምራል። ክብር ለእግዚአብሔር ይሁን። መጽሐፍ የሚነግረን ይሄ ነው። ኢየሱስን በምድር ላይ መግለጥ። ከረዥም ጊዜ በፊት የሰማሁትን አንድ ምሳሌ ልንገራችሁ። ምናልባት እዚህ ቤተ ክርስቲያን ውስጥ ሊሆን ይችላል ይሄን ምሳሌ የሰማሁት። አንድ ሰው መድረክ ላይ የወጣ እኔ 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 እያለ ይሰብካል። ሰዎቹ ሰለቻቸው። ሲሰለቻቸው ጥቅስ ላኩለት። ዮሐንስ 20:20 ትዝ ይላችኋል። ይህ ታሪክ እዚሁ ቤተ ክርስቲያን የሰማ ነው አይደለም እንጂ ዮሐንስ 12:21 ላይ ምን የሚል ነው? ጌታ ሆይ ኢየሱስን ልናይ እንወዳለን የሚል ነው። ከዛ ሰባኪው ንስሐ ገባ፣ ነገሩን አስተካከለ፣ ሁሉን ጨረሰ እና ሁሉን ካስተካከለ በኋላ በጣም ተደሰቱበት በህይወቱ። ስለዚህ አንድ ጥቅስ ደረሰው እዚህ ፑልፒቷ ላይ ምን የሚል ነው? ዮሐንስ 20:20 ምን የሚል ነው መልእክቱ? ደቀ መዛሙርቱ ጌታን ባዩት ጊዜ ደስ አላቸው የሚል ነው። ክብር ለኢየሱስ ይሁን። በዚህ ምድር ስንኖር ክርስቶስን የመግለጥ እንጂ የመገለጥ አጀንዳ የለንም። እሱን የማሳየት፣ መጥምቁ ዮሐንስ አንተ ማነህ ለሚጠይቁን መልስ እንድንሰጥ አንተ ማነህ አሉት። ነቢይ ነህ፣ ሐዋርያ ነህ፣ ማነህ አንተ? የሆነ ነገር በለን፣ prophet በለን ወይ የሆነ ነገር በለን ነው። ገብቷችኋል አባባሉ? እኔ አላቸው በምድረ በዳ የሚጮህ ድምፅ ነኝ። ድምፅ title የለውም። ለድምፅ title ልታስቀምጡ አትችሉም። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር አጀንዳ ልጁን በእኛ ውስጥ መግለጥ ነው። ለፍጥረት መገለጥ ማለት ኢየሱስን በምድር ላይ ማሳየት ነው። ሌላ ታሪክ የለውም። ዛሬ ተግዳሮቶቹንና መፍትሄዎቹን ላሳያችሁ እፈልጋለሁ። በልጅነት ክብር እንዳንገለጥ በእኛ ውስጥ ያሉ ተግዳሮቶች ምንድን ናቸው? አሁን የማወራው አልፎ አልፎ በህይወታችን ስላሉ ድካሞች ሳይሆን ህይወታችንን ስለያዙ ነገሮች ነው የማወራችሁ። Real እንሁን እስቲ። ቤተ ክርስቲያን ውስጥ የሆነ ቃል ሰምተን ምናምን ለመሄድ ሳይሆን በእግዚአብሔር ፊት እውነተኞች እንሁን። ቃሉ ይፈትሸን፣ መንፈሱ ይፈትሸን። ክብር ለእግዚአብሔር ይሁን። ምክንያቱም በእግዚአብሔር ፊት ነው ያለነው። ይሄ ቃል ሕያው ነው። እማወራው ስለ life style ወይንም የህይወት ስርዓት እንጂ አልፎ አልፎ ስለምንሳሳታቸው ስህተቶች አይደሉም። መጽሐፍ ሲናገር በሉቃስ ላይ እንግዲህ ሰውነትህ ሁሉ የጨለማ ቁራጭ የሌለበት ብሩህ መብራት በደመቀ ብርሃን እንዲሆን በደመቀ ብርሃን እንደሚያበራ በጭራሽ ብሩህ ይሆናል ይላል። ምንድን ነው የሚለው? ሰውነቱ ሁሉ የጨለማ ቁራጭ የሌለበት። የጨለማ ቁራጭ ካለ ህይወታችን ውስጥ ክርስቶስን በሙላት መግለጥ አንችልም። ትንሽ ብለን የምንለው ነገር ትልቁን ከእግዚአብሔር ሐሳብ ሊያወጣን ይችላል። አሁን የማሳያችሁ እነዚህ ሰዎች መጽሐፍ ቅዱስ ውስጥ giant የሚባሉ፣ በብዙ እግዚአብሔርን ያገለገሉ፣ እግዚአብሔር የተጠቀመባቸው፣ ነገር ግን በውስጣቸው ባለው ካልተሰበረ የሆነ ተጽዕኖ ወይንም stronghold ከሆነ ነገር አንጻር ከእግዚአብሔር ሐሳብ ተደናቅፈው የወጡ ወይንም ደግሞ ጌታ ቤት ውስጥ እየኖርን የምናለቅስበት፣ የምንቸገርበት፣ ለሰው የማናሳየው፣ ህይወታችን የታሰሩባቸው ብዙ ነገሮች ክርስቶስን በግልጥነት እንዳናሳይ ያደርጉናል። ስለዚህ አሁን የምጠቅሳቸው ሰዎች ለምሳሌያችን የተጻፉ እንጂ ሞዴል አይደሉም። ሞዴል ክርስቶስ ነው። አሜን። ተመልከቱት የተባለው ክርስቶስን ነው። ግለጡት የተባለው ክርስቶስን ነው። አስተምሩት የተባለው ክርስቶስን ነው። አሁን የማነሳቸው ሰዎች ነቀፋ አለባቸው። በእምነታቸው እንኳ ተመስክሮላቸው ሳለ የተስፋውን ቃል ግን አልወረሱም ተብለዋል። አሁን የማወራቸው ሰዎች ይሄ አንዱ ሰው ሙሴ የሚባል ሰው ነው። ሙሴ ከ2 ሚሊዮን ሕዝብ በላይ ከግብፅ ለመውጣት ምክንያት የሆነ ሰው ነው። ትልቅ የእግዚአብሔርን ክብር ያየ ሰው ነው። ሙሴ ህይወት ውስጥ ግን deal ያልተደረገ ህይወቱን የያዘ አንድ ነገር ነበር። ሙሴ የሚገርም ሰው ነው። ታውቃላችሁ፣ ባህር በእጁ ተከፍሏል። እግዚአብሔር ሆይ ምን ትመስላለህ እስኪል ድረስ በእንደዚህ አይነት ቅርበትና intimacy እግዚአብሔርን የተከተለ ሰው ነው። ተራ ሰው አይደለም ሙሴ። መቃብሩን እግዚአብሔር ደብቆባቸዋል። እስራኤላውያን ሊያመልኩት ይችላሉ ብሎ ስለፈራ የሚገርም ሰው ነው ሙሴ። ሙሴ ህይወት ውስጥ ግን አንድ የሆነ አብሮት እያደገ ያለ ችግር አለ። ምን አይነት ችግር? ሙሴ ቁጠኛ ነው። Temper አለው። አይመስላችሁም አይደል? Temper አለው። መጽሐፍ ቅዱስ ሲናገር አንድ ግብፃዊና አንድ እስራኤላዊ ሲጣሉ አይቶ ይላል። ግብፃዊውን ምን አደረገው ይላል? ገደለውና አሸዋ ውስጥ ቀበረ ይላል። አንዳንድ ሰዎች ሲናገሩ holy anger ይሉታል። Holy የሚባል anger የለም። ቅዱስ ቁጣ የለም። Holy ተብሎ anger የለም አይደል እንዴ ፓስተር? Holy እንደዛ አይደለም። ውስጡ ነበረ ሙሴ። ተመልከቱ፣ ይሄ ተደጋጋሚ ነገር ነው ማወራችሁ። ዛሬ እግዚአብሔር የሚፈታው ሰው አለ በዚህ ቤት። ኧረ አሜን። መጽሐፍ ሲናገር በነፃነት ልትኖሩ ክርስቶስ ነፃ አወጣችሁ፣ እንግዲህ ጸንታችሁ ቁሙ፣ ደግማችሁም በባርነት ቀንበር አትያዙ ይላል። ከዛ በኋላ ሙሴ በተራራ ላይ፣ በሲና ተራራ ላይ ቆይቶ ከእግዚአብሔር ጋር ህብረት አድርጎ ጽላቱን ተቀብሎ ከተራራ ላይ ሲወርድ እስራኤላውያን ምን እያደረጉ? ጣዖት እያመለኩ አየ ይላል። መጽሐፍ ሲናገር ዘጸአት 33 ላይ የሙሴ ቁጣ ነደደ ይላል። ጽላቱን ሰበረው።
Imagine Moses originally ከእግዚአብሔር ደግሞ ያንን ነገር አላገኘም። ታውቃላችሁ፣ ሰበረው ይላል። ግብፅ ውስጥ ነበረ 40 ዓመት ታስቶሎጂ የሚባል የእግዚአብሔር ትምህርት ቤት ውስጥ ገብቶ 40 ዓመት ምድረ በዳ ቆይቶ ሲመጣም አለ አለ። Can you imagine? አለ ያቆጣ ህዝብ እየመራ አለ። በመጨረሻ እስራኤላውያን ውሃ ጠማን አሉ። ውሃ ጠማን ባሉ ጊዜ በጺን ምድረ በዳ ላይ ሙሴን ምን አለው? ሂድና አለቱን ተናገረው አለው። ሙሴ በጣም ተቆጣና አለቱን ሁለት ጊዜ መታው። መጽሐፍ ሲናገር ይከተላቸው ከነበረው አለት ጠጥተዋል። ያም አለት ክርስቶስ ነበር። የማይነካ ነገር ነካ ሙሴ። ስለዚህ ምን አለው? አትገባም። ከ destiny ው የተፋታው ሙሴ በዚህ ምክንያት ነው። Deal ያላደረገው። ዛሬ እግዚአብሔር አጥፉት፣ ከህይወታችሁ አስወግዱት፣ ይነቀል። ቅድም ኤፍሪ እየጸለየ ነበር። በጣም ይገርመኛል። ይሄ የአሮጌው ሰው ባህሪ በጣም አደገኛ ነው። ሰይጣን አይደለም እኛን እየገደለ ያለው፣ አሮጌው ሰው። በኋላ እመጣለሁ፣ ተከታተሉኝ። ሙሴን ከ destiny ው ያፋታው anger። የአንዳንዶቻችሁ ቁጠኞች ናቸው። አንዳንድ ሰው ምን ይላል? ጸባዬ ነው ይላል። በኋላ እመጣበታለሁ። አንዳንድ ሰው ደግሞ ሰይጣኔን አታምጠውም ይላል። ሰይጣንም ያለው ሰው አለ። እኔ ከጸባዬ ነው የምትሉት ነገር እሱ የአሮጌው ሰው ነው። በኋላ ላይ እመጣለሁ። እሱን አትንኩት፣ አትንኩት። ሁለተኛ ሌላ ሰው ላሳያችሁ፣ ሶምሶን። ስለ ሶምሶን መጽሐፍ ቅዱስ ሲናገር እግዚአብሔር በፊልስጤማውያን ላይ ነገር ነበረው ይላል። በአጀንዳ ነው ወደ ተምና እንዲወርድ ያደረገው እግዚአብሔር። ስለዚህ ሶምሶን መጽሐፍ ቅዱስ ሲነግረን ምን ይላል? ከፊልስጤማውያን ጋር ጉዳይ ነበር። መሳፍንት 14:1 ላይ ሰምሶን ወደ ተምና ወረደ፣ ከፊልስጤማውያን ሴት ልጅ አንድ ሴት አየ፣ ወደ እርሷም ገባ ይላል። ይሄኛው ደግሞ ጾታዊ ችግር ነው፣ ጾታዊ ነው የሶምሶን ደግሞ። መሳፍንት 16 ከ1 እስከ 2 ላይ ሄዳችሁ ስትመለከቱ ደግሞ ሶምሶን ወደ ጋዛ ሄደ ይላል። በዚያም ጋለሞታ ሴት አየ፣ ወደ እሷም ገባ። ሁለት በሉልኝ። ሶስተኛ ታሪኩ የሚዘጋበት፣ ከእግዚአብሔር ሐሳብ የሚፋታበት ቦታ መሳፍንት 16:4 ላይ ከዚያም በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንዲት ሴት አገኘ ይላል። በጣም ይገርማችኋል። ጽዋ እስኪሞላ እኮ ነው። ያመነዝርና ቅባቱን check ያደርገዋል። ሲያየው አለ። ያመነዝርና ቅባቱን check ያደርገዋል። አሁንም አለ። የሆነ moment ላይ ግን እግዚአብሔር እንደተለየው አላወቀም ነበር። So sad። ስለዚህ ነፃ አውጪው ነፃ አውጪ ፈለገ። የተጠራው ነፃ ሊያወጣ ነው። ሶምሶን በውጪ ያለውን አንበሳ ገሏል። በውስጡ ያለው አንበሳ ግን ሶምሶንን ገደለው። ሰማችሁ? በውጭ ያለውን አንበሳ ገሎታል። በውስጡ ያለውን ይኸውላችሁ ስሙኝ፣ ቅባት ለሕዝብ ነው፣ ጸጋ ግን ለራስ። ለዚህ ነው ቲቶ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል ብሎ የሚናገረው በዚህ ምክንያት ነው። እነዚህ giant የእግዚአብሔር ሰዎች የተያዙበትን ነገር ነው የምነግራችሁ። The darkest side of me፣ የሆነ እንትን struggle የማደርግበትን ነገር አለኝ። By the way፣ ሳኦልን የገደለው አማሌቃዊ እንደሆነ ታውቃላችሁ? አማሌቃዊ እኮ ነው። አጥፋው አጥፋው ብሎ አማሌቅን ፈጽመህ አጥፋ ተብሏል። ያላጠፋው ነገር አጠፋው። ጊዜ ከሰጣችሁት ያላጠፋችሁት ነገር አጠፋችኋል። ልጁ እንዳይገለጥ፣ ለፍጥረት እንዳንገለጥ ህይወታችንን እየዘመርን ታስረናል፣ እያመለክን ታስረናል፣ እልል እያልን ታስረናል። እግዚአብሔር ግን ዛሬ መፈታትን በዚህ ጉባኤ ያመጣል። ክብር ለኢየሱስ ይሁን። ሶስተኛው ሰው የምነግራችሁ እንደ ልቤ የተባለ ነው። እንደ ልቤ የሆነ የልቤንም ፈቃድ የሚያደርግ የእሴይን ልጅ ዳዊትን አገኘሁ ብሎ እግዚአብሔር የመሰከረለት ሰው ነው።
ዳዊት ይባላል። ምልስ በመሆኑ እናውቀዋለን። ዳዊትን ቅን በመሆኑ እናውቀዋለን። በእድሜው መጨረሻ ላይ ግን የህይወቱ chapter ሲዘጋ ያሳዝናል። ልጁ ሰለሞንን ጠራው ይላል። ልጄ ሰለሞን ሆይ ሰው ሁን አለው፣ መከረው። አንድ ጊዜ ሳኦል እሱን ባሳደደው ጊዜ፣ no፣ አቤሴሎም እሱን ባሳደደው ጊዜ በደብረ ዘይት ተራራ ላይ እያለቀሰ ሲወጣ ሳሚ የሚባል ከሳኦል ቤት የተሆነ አንድ ሰው አንተ የደም ሰው ነህ፣ ዋጋህን አግኝተሃል ሲለው አጠገቡ ያለው ጋሻ ጃግሬ ይህን ሰው አንገቱን ልበለው ሲለው ተወው አለው። ምናልባት እግዚአብሔር ይህን አይቶ ምሕረት ያደርግልኝ ይሆናል አለው። እግዚአብሔር መሐሪ አይደለ? ነገሩን ገለበጠ። አቤሴሎምም ሞተ፣ ዳዊትም ወደ ንግስናው ተመለሰ። ሳሚ የሚባለው ሰው በአደባባይ እንደተቃወመው በአደባባይ መጥቶ ደግሞ ይቅርታ ጠየቀው። ይቅርታ። መጽሐፍ ሲናገር ከተሰወረ ኃጢአት አድነኝ፣ ጠብቀኝ ይላል። ኃጢአት ከማይመስሉ ነገሮች ማለት ነው። ስለዚህ ስትመለከቱት ንጉሥ ዳዊት ምን አለው? ከወንድምህ በአቤሴሎም በሸሸው ጊዜ ያን ጊዜ ይሄ ሳሚ የሚባል ሰው እንዲህ አድርጎኛል። አንተ wisdom ያለ ሰው ነህ፣ ጥበበኛ ሰው ነህ። ዝም ብለህ ይሄንን ዓለም እንዲለቅ አታድርገው። ሽበቱን ከደም ጋር ቀላቅለህ ወደ መቃብር ሸኘው አለው። የዳዊት ትልቁ ችግር ምን ነበር? ይቅር አለማለት። ብዙ አጥንቻለሁ ስለ mercy ና forgiveness፣ ምህረትና ይቅርታ። ብዙ ሰዎች የተለያየ ነገር ይናገራሉ። አንድ ሰው ግን ሲናገር የተሰማሁት ነገር በጣም ገረመኝ። ምን ያህል እውነትነት እንዳለው ባላውቅም ምን አለ? በይቅርታ አትኑሩ አለ፣ በምህረት ኑሩ አለ። ይቅርታ ማለት ዮኒን ከበደልኩት በኋላ ደግሞ ከበደለኝ ባለፈውም እኮ እንዲህ አድርገኸኝ ነበር ካልኩት ይቅርታ ነው አለ። ምህረት ግን ምዕራብ ከምስራቅ እንደሚርቅ እግዚአብሔር እንደዛ ነው የሚለው፣ በደላቸውን አልቆጥርባቸውም ነበር። ልክ እንደዛው አንተ በተማርክበት ምህረት ማረው። ይቅር አለ ማለት ሰማይ የሚዘጋ ነገር ስለሆነ ማለት ነው። ምክንያቱም ሁላችን ያለነው በምህረትና በይቅርታ። ክብር ለኢየሱስ ይሁን። ሶስተኛው ሰው እሱ እንደሆነ እናያለን። እነዚህ ሁሉ አሁን ያወራሁት አዳማዊ ባህሪ ወይንም የአሮጌው ሰው nature ነው። እያንዳንዳችን ውስጥ አለ። የሌለው ሰው የለም። መጠኑ ይለያያል፣ እስራቱ ይለያያል፣ ነገሩ ይለያያል እንጂ እያንዳንዱ ሰው ላይ እንዳለ እናያለን። እንግዲህ እኔ የህግ አስተማሪ አይደለሁም። ስለዚህ ችግር አሳይቻችሁ አልሄድም። መፍትሄውን እናውራዋለን። ኧረ አሜን። ክብር ለኢየሱስ ይሁን። መፍትሄው እዚሁ ሮሜ 8 ላይ ታገኙታላችሁ። የመጀመሪያው ሮሜ 8:21 ላይ፣ ይቅርታ፣ ያ ሮሜ 8:21 ላይ፣ 13 ላይ ማለት ይቅርታ፣ በመንፈስ የሰውነትን ስራ ብትገድሉ በህይወት ትኖራላችሁ ይላል። የአዲስ ኪዳን ኑሮ የመንፈስ ኑሮ ነው። ኧረ አሜን። New Testament ችግርህን ብቻ አያሳይህም፣ መውጫውንም። ጸጋ የሚባል ነገር አለ። ካሮጌው ሰው መፋታት የምትፈልግ ከሆነ የተለቀቀ የእግዚአብሔር ጸጋ አለ። ኧረ አሜን። መጽሐፍ የሚነግረን ይሄንን ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክድ። ይኸውላችሁ፣ ጸጋን እንደ doctrine መቀበልና በጸጋ መኖር ሁለት የተለያዩ ነገሮች ናቸው። በጸጋ ድነናል እንጂ በጸጋ አንኖርም። ብዙ ጊዜ ሰማችሁኝ? በጸጋ ድነናል እንጂ በጸጋ አንኖርም። ጸጋን ይኸውላችሁ አልችልም የሚል የህይወት ስርዓት ውስጥ እስካልገባችሁ ድረስ የእግዚአብሔር ጸጋ አይለቀቅም። አልችልም። ጳውሎስ ሮሜ 7 ላይ ታችኋል አይደል? ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ አዳኝ በፈለገ ጊዜ የእግዚአብሔር ጸጋ ተለቀቀ። ማንም በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ከዛ ምን አለ? በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከሞት ሕግና ከኃጢአት ሕግ አርነት አውጥቶኛል አለ።
ክብር ለእግዚአብሔር ይሁን። ስለዚህ የመጀመሪያው ነገር ከመንፈስ ቅዱስ ጋር ያለን፣ ከእግዚአብሔር ጸጋ ጋር ያለን አካሄድ በጣም አስፈላጊ ነው። ገዝተህ መኖር ትችላለህ። ሮሜ 5:17 ላይ የጽድቅን ስጦታና የጸጋን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ አማካኝነት በሕይወት ላይ ይነግሳሉ። They reign in life፣ በሕይወት ላይ ይነግሳሉ። አሜን። ጸጋን በስጦታ የተቀበሉ፣ ጽድቅን በስጦታ የተቀበሉ በሕይወት ላይ ይነግሳሉ። አስደናቂ ሕይወት ነው። ኧረ አሜን። ሁለተኛው እዚሁ ሮሜ ላይ 8:14 ላይ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች፣ ልጅነት identity ማንነት ነው። ልጅ ነው። እግዚአብሔር ስለወደደን ምን ቤት አልሰጠንም፣ መኪና አልሰጠንም፣ ከሀገር አላወጣንም። ልጅ no, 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 no። መጀመሪያ ያደረገን ልጅ ነው። ለዚህ ነው ምን ልሁና ምን ልሁና የሚል መዝሙር አለ አይደል? ከልጅ በላይ ምን ያደርገን እግዚአብሔር? ያደረገን ምንድን ነው? ልጅ። ልጅ ከሆንክ ደግሞ ምንድን ነው? ወራሽ። ልጅነት identity ነው። አሜን። ማንነት ነው። ኧረ አሜን። እንትና የሃማ ሚስት እኮ መርዶክዮስን ያለችው ለዚህ ነው። በፊቱ ልትሰግድለት የጀመርከው ሰው ይሄ አይሁዳዊ ከሆነ አለችው ልትጠላው አትችልም አለች። ኧረ አሜን። ምክንያቱም identity ማንነቱ አይሁዳዊ ነው። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ በሁለተኛ ቆሮንቶስ 5 ከ16 እስከ 17 ላይ ሲናገር ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሆነ አናውቅም፣ ያወቅነውም ብንሆን እንኳን ከእንግዲህ በኋላ ክርስቶስ እንደዚህ አናቀው ካለ በኋላ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ኧረ አሜን። ስለዚህ አዲስ ፍጥረት መሆንህን ማወቁ በጣም አስፈላጊ ነው። ራስህን በአዲሱ ሰው ማወቅ። ማነህ አንተ? ይኸውላችሁ ስለ ያዕቆብ ታውቃላችሁ አይደል? ያዕቆብ ሰፈር ውስጥ ሲጠሩት ማን ይሉታል? ያዕቆብ ወንድማችን ያዕቆብ። ሀሳባችሁ ወደ እኔ አድርጉ። እሱ ደግሞ ወደ አባቱ ገብቶ እኔ ማን ነኝ ይላል? ኤሳው። ተመልከቱ። እግዚአብሔር ደግሞ ማን እያለ ነው የሚጠራው? እስራኤል። ይሄ የ identity crisis ነው። ይሄ እኮ የእኛን ህይወት ይመስላል። አንድ ሰው ሲናገር ያዕቆብ ኢትዮጵያዊ ነው ይመስለዋል። በየቦታው ID ው የተለያየ ነው አለ። ኢትዮጵያ ይመስላል አለ። ምን እያልኳችሁ መሰላችሁ? ስሙኝ አንድ ነገር። Church ውስጥ ስንሆን መንፈሳዊ ሰዎች፣ ስራ ቦታ ላይ፣ በቤታችን የተለያየ ሰዎች ነን። አንድ ሰው በጣም ይገርማል። ቤቱ ገባና ሚስቱን ብድግ አድርጎ አቀፋት። Honey፣ ዛሬ ፓስተር ስለ ፍቅር አስተማረ እንዴ ብላ አለችው። አይደለም፣ መስቀላችሁን ተሸከሙ ነው ያለው አለ። ምን እያለ ነው? አንቺ መስቀሌ ነሽ። ምናልባት ሴትየዋ እዚህ mic ይዛ ስትጸልይ በቃ ጨረሻ ክንፍ ያላት holy ልትመስል ትችላለች። ቤት ውስጥ ግን እንደተከፈተ ኮካኮላ ቤቱ ይቁጠረው። ሰባኪውም እንደኔ ሰብካል። እዚህ ተቀደሱ ፍቅር ነው እኮ ምናምን ሲባል ሰምታችሁት ይሆናል። ይሄን ምሳሌ ሴትየዋ አልጋዋን ይዛ መጣች አሉ። ፍቅር ያለው የት ነው አለች። Church ውስጥ ነው። በቃ እዚህ ነው መኖር ፈልገው አለች። ይሄ የማንነት ለምን መሰላችሁ? ይኸውላችሁ ስሙኝ አንድ ነገር፣ ይሄ በጣም የሚፈታ ነገር ነው ማውራቸው። ራሳችንን በክርስቶስ ስናቀው፣ በአዲሱ ሰው ስናቀው፣ አሁን ለምሳሌ እኔ ቁጠኛ ነኝ፣ እኔ አኩራፊ ነኝ፣ እኔ ከልጅነቴ ጀምሮ እንደዚህ ነኝ፣ ቤተሰቤ እንደዚህ ነው። ይሄ እኮ አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እናውቃለን ይላል። አሮጌው ሰው ከስራው ጋር ተገፏል። ኧረ አሜን። መጽሐፍ የሚናገረው ያንን ነው። አንተ አዲስ ፍጥረት ነህ። ያዕቆብ አይደለህም፣ ኤሳውም አይደለህም። ከዛ በኋላ ከያቦቅ ወንዝ ላይ ሲያገኘው መጀመሪያ መጥቶ ያለው ስምህ ማን ነው? መጀመሪያ ማን አለ? እኔ አታለ ያዕቆብ። No, no, no፣ አንተ ያዕቆብ አይደለህም፣ እስራኤል። አንተ እኮ ያዕቆብ ነኝ ትላለህ፣ ኤሳው ነኝ ትላለህ እንጂ በውስጥህ nation ነው ያለው። Nation።
እስራኤል እኮ ነው በውስጥ ያለው። ተራ ሰው አይደለህም። የመለኮት አጀንዳ ያለበት ሰው ነህ። ክብር ለኢየሱስ ይሁን። የምትሰሩት ስራ እናንተን አይገልጣችሁም። እናንተ የእግዚአብሔር ልጆች ናችሁ። ከልጅነት በላይ ምን ያድርገን? ይሄ ወርቅ ቢሆን አፈር ውስጥ ብትከቱት፣ እሳት ውስጥ ብትከቱት፣ ምንም ነገር ውስጥ ብትከቱት ማንነቱን አይቀይርም። Identity ማለት ይሄ ነው። ማንነት ማለት ይሄ በቃ intimidated አትሁኑ። የትም ቦታ ላይ ማንንም ለመምሰል አትኖሩም። ለምን? Already የእግዚአብሔር ልጆች ሆነናል። ክብር ለኢየሱስ ይሁን። ስለዚህ practical ነገሩ ላይ ላምጣችሁ። መጽሐፍ የሚነግረን ይሄን ነው። እንግዲህ ከላይ አዲስ ፍጥረት ከሆንን፣ በአዲስ ህይወት መመላለስ ካለብን ክርስትና ሁለት ነገር ነው። እንግሊዝኛ put off and put on ይላል። አውልቁ እና ልበሱ። ኤፌሶን 4 ላይ እናንብበው ይሄን ቃል። ኤፌሶን 4:22። እናንተ ግን ክርስቶስ እንደዚህ አልተማራችሁትም፣ በእርግጥም ሰምታችኋል፣ እውነትም በእሱ እንዳለ ተምራችኋል። አይደለም፣ ቁጥር 25፣ ይቅርታ፣ no፣ 22። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። በአእምሯችሁ መታደስ፣ በአእምሯችሁ መንፈስ ምን በሉ? ታደሱ። እንዴት ነው የምናስወግደው አሮጌውን ሰው? በአእምሯችን ምን ማለት? መታደስ። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይልና practically እዛው ዝቅ ብሎ ደግሞ ማውለቅና መልበስ እንዴት እንደሆነ ያሳየናል። ውሸትን ምን በሉ? አስወግዱ። ይሄ አሮጌው ሰው ባህሪ ነው። አውልቁት ውሸትን፣ እውነትን ተነጋገሩ ይላል። አያችሁ፣ ተቆጡ፣ ኃጢአትን አታድርጉ ካለ በኋላ በቁጣችሁ ላይ ፀሐይ ደግሞ አይግባ። ተመልከቱ፣ የሰረቀ እንግዲህ አይስረቅ። ምን ያርግ? ለጎደለው በገዛ እጁ እየሰራ ምን ያድርግ? ይድከም ወይንም ያካፍል። ክፉ ቃል ከቶ ከአፋችሁ አይውጣ ካለ በኋላ ለሚሰሙት ጸጋን ይሰጥ ዘንድ ለማነጽ የሚጠቅም እንጂ ክፉ ቃል ከአፋችሁ ከቶ አውልቁና አዲሱን ሰው ደግሞ ምን በሉ? ልበሱት። ክርስትና ይሄ ነው። አሮጌውን ሰው እያወለቅን አዲሱን ሰው እየለበስን ክርስቶስን እየመሰልን ስንመጣ ለፍጥረት እየተገለጠን እንመጣለን። By the way፣ ይሄ ሮሜ ቅድም ያነበብኩላችሁ ቃል ፍጥረት የእግዚአብሔር ልጆች መገለጥ በናፍቆት ይጠባበቃል የሚለው ቃል አንዳንድ ሰዎች ምን ብለው ያምናሉ? ኢየሱስ ክርስቶስ በሚገለጥ ጊዜ ብቻ ነው ሊሆን የሚችለው ብለው ይላሉ። ምክንያቱም ባየነው ጊዜ እሱን እንድንመስል እናውቃለን ብሎ ዮሐንስ ስላለ፣ ግን process እንደሆነ ደግሞ መጽሐፍ ቅዱስ ይናገራል። ምክንያቱም መንፈስ ከሚሆን ጌታ እንደሚደረግ ይልና ያን መልክ ከክብር ወደ ክብር እንለወጣለን። Process ነው። Overnight ክርስቶስን ልንመስል አንችልም። ስለዚህ አሮጌውን ማውለቅ አዲሱን ደግሞ ስለ ልብስ ሳጠና አንድ ያገኘሁትን ነገር ልንገራችሁ። ህይወቱ ከልብስ ማውለቅ ጋር የተያያዘ አንድ ሰው አለ መጽሐፍ ቅዱስ ላይ፣ ዮሴፍ የሚባል። አባቱ በጣም ያማረ ውብ የሆነ ልብስ አለበሰው ይላል መጽሐፍ ቅዱስ ሲናገር፣ አይደለ? አለበሰው ይላል። ወንድሞቹ ደግሞ መጥተው አስወለቁት። ከዛ በኋላ ለእስማኤላውያን ነጋዴ ሸጡት። የት ገባ ይላል? ቆጢፋራ ቤት ገባ። የቆጢፋራ ሚስት አይኗን፣ መልከ መልካም ነው ዮሴፍ፣ እኔን ሳይመስል አይቀርም፣ አይኗን ጣለችበት ይላል። ከዛ በኋላ ይኸውላችሁ ዮሴፍ መሞቱን በ evidence ነው፣ በልብስ evidence ነው ለአባታቸው መሞቱን የነገሩት። ቆጢፋራ ቤት ከገባ በኋላ ደግሞ ልብሱን ይዛ ነው በ evidence የት የከተተችው? እስር ቤት። እስር ቤት ከተተችው። በምን? በልብስ። ሁለት ያወለቀ ዮሴፍ እስር ቤት ውስጥ በነበረ ጊዜ በመጨረሻው ሰዓት ላይ ህልም እንደፈታ ሰውየው ሄዶ በተናገረ ጊዜ ለንጉሱ ዮሴፍን አስቸኮሉት ይልና ልብሱንም ቀየሩለት። አሜን። እሱ ብቻ እንዳይመስላችሁ፣ ወደ ቤተ መንግስት ካመጣው በኋላ ጶጢፋራ የተልባ እግር ልብስ ደግሞ አለበሰው። መጽሐፍ ምን እንደሚል ታውቃላችሁ? ወንድሞቹም ዮሴፍን ባዩት ጊዜ አላወቁትም ነበር ይላል። ተለውጦ በእግዚአብሔር ልጅ መልክ መስሎባቸው ሌላ ሰው ሆኗል። Destiny ው ላይ ተቀምጧል። ባዩት ጊዜ አላወቁትም። አንድ ነገር ልንገራችሁ፣ ከ20 ዓመት በኋላ ሰዎች አግኝተዋችሁ እንዳለሽ ነሽ ካሉ ችግር አለ ማለት ነው። ዮሴፍ እንዳያቸው ይሳኮርም ይሳኮር ነው። አልተሰሩማ። በእግዚአብሔር አጀንዳ ውስጥ አልነበሩም። ይሁዳም ያው ነው፣ እንዳያቸው አወቃቸው ይላል። እነሱ ግን ባዩት ጊዜ አላወቁትም ነበር ይላል። ወገኖቼ፣ በእግዚአብሔር ልብ ውስጥ ያለው ልጁን ኢየሱስን በእኛ መግለጥ ነው። በዚህ ዓለም ስንኖር ኢየሱስን እያሳየን እንድንሄድ፣ አሮጌውን እያወለቅን አዲሱን እየለበስን ያን መልክ እንመስል ዘንድ ክርስቶስን ከክብር ወደ ክብር እንለወጣለን። ይሄ ነው ክርስትና። Religion አይደለም፣ መመላለስ አይደለም፣ መውጣት መግባት አይደለም፣ church church አይደለም። የእግዚአብሔር አጀንዳ ልጁ ኢየሱስ። ክብር ለእግዚአብሔር ይሁን። ይህን ነግሬያችሁ ልጨርስ። ይሄ በጣም key ነው። ክርስትና ይሄ ከሌለው ክርስትና አይደለም። መጽሐፍ ቅድም እንደነገርኳችሁ በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር፣ በመንፈስ መመራት ማለት ከእግዚአብሔር ጋር ህብረት ማድረግ። አንዳንድ ሰው መጽሐፍ ቅዱሱን የሚያነሳው መንፈሳዊ ነገር ትዝ የሚለው Sunday morning ነው። በጣም ያሳዝናል። እናንተ እኮ ተራ ሰዎች አይደላችሁ። የመለኮት አጀንዳ ያለባችሁ ሰዎች ናችሁ እኮ። ፍጥረት የሚጠብቃችሁ እኮ ናችሁ። በልቶ ለመኖር፣ ጠጥቶ ለመኖር፣ ነድቶ ለመኖር መኖር ከሆነ ይቅርብን። መኖር ማለት ልጁን ገልጦ ማለፍ ነው። ሃሌሉያ! ይሄንን ነው መጽሐፍ ቅዱስ የሚነግረን። ልማዳችሁ ምን እንደሆነ አላውቅም። መጽሐፍ ሲናገር ምን ይላል? ሉቃስ 22 ከ39 እስከ 41 ላይ ወጥቶም እንደ ልማዱ ወደ ደብረ ዘይት ተራራ ሄደ ይላል። እንግዲህ ኢየሱስን ምሰሉት ተብለናል። አንድ የምንመስለው ነገር ከአባቱ ጋር ባለው ህብረት። ዮሐንስ 17 ላይ the high priest of prayer ተብሎ የሚታወቀው፣ የሊቀ ካህኑ ጸሎት ተብሎ የሚታወቀው ላይ ኢየሱስ ክርስቶስ ዮሐንስ 17 ላይ ስድስት ጊዜ አባት ሆይ የሚል ቃል ታገኛላችሁ። ስድስት ጊዜ ጻድቅ አባት ሆይ፣ ቸር አባት ሆይ። ምኑን ነው የሚያሳያችሁ? Intimacy ውን። ሌሊቱን ሙሉ ሲጸልይ አድሮ ይላል። ህብረት ከእግዚአብሔር ጋር በጣም አስፈላጊ ነው። ህብረት ከቅዱሳን ጋር በጣም አስፈላጊ ነው። የ prayer ህይወታችሁ፣ የጾም የጸሎት ህይወታችሁ እና ምን እያልኳችሁ ነው? ምንም ነገር አይገዛኝም የሚል የህይወት ስርዓት ውስጥ እንድንኖር ጌታ ይፈልጋል። ከጌታ ውጪ ሌላ ነገር ህይወቴን አይገዛውም። ክርስትና ማለት ይሄ ነው። ስለዚህ የ intimacy ህይወት፣ ይሄ passion፣ እግዚአብሔርን መናፈቅ፣ መጽሐፍ ሲናገር ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ትናፍቃለች። ናፍቆታችሁ ምን እንደሆነ አላውቅም። መኪና መቀየር ነው፣ ቤት መቀየር ነው፣ ከሀገር መውጣት ነው ምናምን። ከዛ ነው የመጣሁት እነግራችኋለሁ። ምንም ነገር የለም። ናፍቆታችን እሱ ይሁን። ኧረ አሜን። ይኸውላችሁ ዋላ በሁለት ምክንያት ውሃ ምንጭ ትናፍቃለች። አንደኛው ምክንያቷ ዋላ ትሸታለች፣ ጠረን አላት። ስለዚህ አዳኞቿ አስሰው የሚያገኟት በጠረኗ ነው። ትገኛለች ዋላ። ነብርም አንበሳም ሁሉም ያድናታል በጠረኗ። ስለዚህ ውሃ ውስጥ ገብታ ስትወጣ refresh ስታደርግ ጠረኗ ታውቃላችሁ፣ የእግዚአብሔር ሕልውና ውስጥ መገኘት ውስጥ ስትወጡ እኮ ሌላ ሰዎች ናችሁ። ሌላ ሁለተኛው ጠጥታ ትረካለች። የእግዚአብሔር ሕልውና እኮ የሚገርም ነው። እኔ ስለ ሕልውና ብዙ መናገር እችላለሁ፣ ግን presence፣ ሕልውናው ባለበት መኖር እንዴት የሚያስደንቅ ነገር ነው። መጽሐፍ አሜሪካ ኑሩ፣ ኢትዮጵያ ኑሩ፣ ኑሩ የሚለው በልዑል መጠጊያ የሚኖር፣ በመገኘት ውስጥ የሚኖር፣ በህልውና ውስጥ የሚኖር፣ ሁሉን በሚችል አምላክ ጥላ ውስጥ ያድራል። ኢየሱስ ያላረካው ህይወት ምንም አያረካውም። I'm telling you፣ አያረካውም። በኢየሱስ ያልረካ ህይወት በምንም አይረካም። እውነቴን ነው የምነግራችሁ። ስለዚህ ሙልጭ ብላችሁ ሰጡለት። አገልግሉ ተብላችሁ አትለመኑ። ጸሎት አለ ተብላችሁ አትለመኑ። ሲገባን እኮ በምላሳችን እናጽዳ ነው የምንለው ቤቱን መጥተን። ዳዊት እኮ ምን እንዳለ ታውቃላችሁ? በቤት መኖር አይደለም፣ በደጅ መጣል ክብር ነው፣ ክብር ነው። ስለዚህ ወገኖቼ advice የማደርጋችሁ ይህንን ነው። መዝሙር 27:8 ላይ አንተ ፊቴን እሽ ባልክ ጊዜ አቤቱ ፊትህን እሻለሁ ካለ በኋላ ልቤ አንተን ይላል። ብዙ ሰው የሚፈልገው እጁን ነው፣ ፈውስ ነው የሚፈልገው። Church ሲመጣ እግዚአብሔር ይናገራል፣ እግዚአብሔር ይፈውሳል፣ ችግር የለበትም። ብዙ ሰው የሚያውቀው እጁን ነው። ዳዊት ምን አለ? በጽድቅ ፊትህን አያለሁ፣ ክብርህንም ሳይ እጠግባለሁ አለ። ወገኖች ትውልድ እየጠበቀን ነው። ምንድን ነው ርዕሴ? የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል። አሜን።
ኮይኖንያ ማለት ህብረት።